በወንጌል እንደርስበታል። ሚሊዮን ዶላሮች ገብቷችኋል። ለአንድ ሻይ በእኛ ወደ 5,000 ብር እየከፈለ አንድ ሻይ ሲጠጣ ያን እየኖረ ትዳር ግን የለም፣ ምስቁልቁል ወጣ ነው፣ ኑሮ የሚባል የለም። Okay፣ ያ መንፈስ እነሱ ላይ ደርሰው ነው በስልጣኔ፣ እኛ ታች ላይ ሆነ እኛ ላይ ራሱ ከእነሱ እኩል እየሰራ ነው። ፍቺ በጣም እየበዛ ነው። የሌሎችን አላውቅም፣ እኔ ጴንጤዎችን ነው። ፍቺ ሰው ለማግባት ይጣደፋል። ከተጋባ በኋላ ስለሚኖረው ቤት ስራ ግን ዝግጁ አይደለም። ቤት ስራው ሲመጣ አይኑ ፍጥጥ፣ ዞር በይ ዞር በይ። ትዳር challenge ነው። ገብቷችኋል? ጳውሎስ በግልጽ እኮ ነገር አይደል? ያላገባ መልካም አደረገ፣ ያገባ ግን ልቡ አቤት ተከፍሏል፣ ተከፍሏል። ያ በእነሱ ዘመን ነው፣ በእነ ጳውሎስ ዘመን። በዚህ ዘመን ደግሞ ተከትፏል። Challenge አለው። በትክክለኛ ትርጉሙ የትዳር 50% ገነት፣ 50% ሲኦል። ይህም ማወቅ አለ። በጳውሎስ ተከፍሏል የሚለው ግማሹ ገነት ነው፣ ግማሹ ሲኦል። ያንን ገነቱን እንደምንጠቀምበት በገነቱ ደስ እንደሚለን ሲኦሏ ስትመጣ ዘሎ ማለት የለም። ቻሌንጁ መጋፈጥ ወይ አለማግባት። አይ እኔ ሳላገባ አልኖርም፣ በቃ እውነቱን እወቅ። አብርሃም ሊንከን ምሳሌያችን ስለማይሆነን ነው እንጂ ሊያገባ፣ ምክንያቱም ድሮ እንደላጤ ነበር፣ በእንደ ልቡ ወጥቶ እንደ ልቡ ይገባል፣ ነፃነት አለው፣ ፖለቲካው እንደ ልቡ ያራምዳል ስትል ሊያገባ ቀን ኮቱን እየለባበሰ አጎቱ ድንገት መጥቶ ወዴት ነው የምትሄደው አለ። በቃ ሚስቱ ጋር ሊሄድ እኮ ነው፣ ሙሽሪቱ ጋር እያለባበሱ ወደ ሲኦል ይመስለኛል። ምን ነው ሲባል ከዚህ በኋላ ቁጥጥር ይኖራል አይደል? የት አመሸ፣ የት ገባ፣ የት ወጣ፣ እሷን ነው እንግዲህ እሱ ሲኦል ያለ አለ ማለት። ድሮ ቁርስን በልተህ ብትፈልግ ምሳና ራት ሳትበላ ታድራለህ። ምን ጣጣ ወንድ ልጅ ካገባ በኋላ ቁርስ ሰዓት ከች ነው፣ ምሳ ሰዓት ዱብ እዛው መገኘት አለ። የራት ሰዓት አይደለም። ደግነቱ ጥቅምም አለው። አየህ፣ ሲኦሉ ብቻ አይደለም ገነቱም አለው። ሰውነትን መለስ ይላል። Balance እያደረግህ ጠቢብ መሆን አለበት። እውነት ውሸት? በቃ ይሄ ግን ብዙ ክርስቲያኖች፣ እኔ ሴቶቹ ብቻ አይደለም፣ especially አሁን ወንዶች ቅር ሊላችሁ ይችላል። እኔ መንፈሴ የሚመሰክርልኝ አብዛኛው ችግር ያለው ወንዱ ጋር
እውነት ነው።
ወንድ ጋር፣ ወንዱ ወንድ መሆን ስለማይችል። ወንድነት ማለት የጾታ ጉዳይ አይደለም። ገብቷችኋል? ስለዚህ ዛሬ የተወለደ ሕፃን ልጅ እኮ እንዲህ ወንድ ነው ይላል እና ባል ግን ይሆናል። ስለዚህ ጾታ አይደለም ወንድነት። ባል መሆን መቻል ጾታ መያዝ ማለት አይደለም። ባል የሚለው ነገር ወንድም። ስለዚህ በጣም መስፋት መቻል አለበት። እግዚአብሔር ለወንዶች ሁሉ ጸጋ ያብዛላቸው።
አሜን።
ሮጦ ማን እሷ የቷ ነው ምናምን ብሎ የሆነች ቆንጆ ልጅ መፈለግ ብቻ አይደለም። ልጅቷ ነገ ቆንጆ ሰይጣን ስትሆን ለመሸከም መዘጋጀት አለ። መሸከም መዘጋጀት አለ። እኔ እንዲህ መስላኝ አይደለም ያገባኋት፣ እንዲህ መሆኗን ባውቅ ኖሮ አላገባትም ነበር። ውሸት፣ ውሸት። እግሯ ላይ ወድቀን ያገባህ ተስለ ሻማ ለኩሰ ያገባሃትን ሴት ትንሽ እንትን ሲል እጅ እንደገባች ስታውቅ ወዘተ ስትለምዳት ከዛ በኋላ እዚህ ብዙዎቹ እነዚህ ነው። የምን አመለካከት ነው? በድሮ ክርስቲያኖች ዘንድ ይሄ shock ነው የሚያደርግ፣ በጣም ይዘገነናል። አሁን it's normal። ለምን ላኦዶሲያ የሰው አመለካከት፣ የሰው አብዛኛውን ሕዝብ የወረሰው ነገር ብዙ ክርስቲያኖችን በቁጥጥር ስር አውሏቸው በተመሳሳይ ያስባሉ። እኛስ የክርስቶስ ምን ነበረን? ሃይማኖት። አንዲትን ሴት እንዳትቀርቧት፣ ከቀረባችኋት በኋላ ውልፍ ዝልም ብትሉ ሕግ አያውቃችሁ፣ እኛም አናውቃችሁ። ነቢያትንም ፈርታችሁ አትሯሯጡ ወደዛ ወደዛ፣ ላያውቋችሁ እግዚአብሔር አሳልፎ ላይሰጣችሁ ይችላል። ግን ያ ማለት ጌታ ኢየሱስ በስጋ እንደተገለጠ እንዳትረሱ። ስለዚህ በስጋ የሚገለጥበትን ታሪክ ሊፈጠር ይችላል። ምን ማለት ነው?
ክርስቶስ ስለ እናንተ አይደክምም። ማንኛውም ነገር ጠይቁት ይሰጣችኋል። አስቸግሩት፣ ችግር የለበትም። ስለ እናንተ አይደክምም። ግን በእናንተ ላይ ደግሞ ኃይለኛ ነው። ይህንንም እወቁ። ለሚጎድላችሁ ለሚያስፈልጋችሁ ነገር ኢየሱስ ማድረግ የሚችለውን ሁሉ ለማድረግ ቃል ገብቷል። አይደክምም። ፍልክ ትዳሬ ጎድሎበታል አሙላ ያድርግላል። ኢኮኖሚ አንሶኛል፣ ይህ ችግር የለም። በማንኛውም አቅጣጫ ያግዛችኋል። ግን ደግሞ የእሱን ደግነት ቸርነት ማትጠቀሙ ከሆነ በእናንተም ላይ ደግሞ በዓለም ላይ ካሉት ይልቅ በእናንተ ላይ ምንድን ነው? ኃይለኛ። በየት መንገድ በኩል እንደሆነ አታውቅም። ጌታ መንገድ ላይ ቆሞ ታገኘ። አሁን ሰላም ነው። Okay፣ ልጅቷ ጠጓን ይዛለች። ጥሩ ነው። አንድ ፌስቡክ ላይ የተለቀቀ ፎቶ እያየሁ ነው። አንድ ወንድና አንድ ሴት ሲለያዩ፣ የሆነች ፍቅረኛሞች ሲለያዩ መጀመሪያ ምን ያሳያል? በጣም ገርሞኛል። ጥሩ ጥሩ ነው። መጽሐፍ ቅዱስ አይደል በነገራችን። መጀመሪያ ልጅቷ ስታለቅስ ፎቶ አለ። እሱ ደግሞ ያ አመለጥኩ፣ በቃ ተገላገልኩ አለ። አሁን ደግሞ ማንም ቆንጆ ላገኝ ከእሷ የተሻለ ብሎ እሷ እያለቀሰች፣ ቀጥሎ ያለው ፎቶ ደግሞ እሷ ቁጭ ብላ ምግብ ስትበላ እሱ ሀሳብ ይዞታል መቆዘም ይጀምራል። ከወራት በኋላ እሷ መደበኛ በቃ life ዋን አስተካክላ መብላት ይጀምራል። ሴቶች እስኪወስኑ ነው። ከወሰኑ በኋላ አበቃ። ጥሩ። መጨረሻው ፎቶ ላይ ደግሞ እሷ ያ ትላለች፣ እሷ መጀመሪያ ታለቅሳል ነበር፣ ሲያለቅሳል አይታችሁታል። እሱ ያለቅሳል ቆይ ብሎ። ለምን ሲባል ሴቶች ጡንቻቸው ከወንድ ይፈረጥማል። ምን ማለት ነው? ይቺኛዋ ጡንቻቸው አቅም እንደሌላት ጌታ ያውቃል። እኛ ወንዶች ደስ ይለን ዘንድ ሴቶቹን ውብ አድርጓቸው አድቦልቡሎ ሰርቷቸዋል። ይችን ውበት ለእኛ ሲፈጠር እኛ ደግሞ ይሄናይና ማን አለብኝ ነው። የሴቶቹን ጡንቻ ላሳያችሁ። የሴቶች ጡንቻ አፈር ከድሜ ነው የሚያስገቡ። ምናቸው ነው? ሚልኪያስ ላይ ተጽፎ አቤት ካሉ እንዲህ ነው የሚያደርጉ። ገብቶሃል? ሚልኪያስ ብትጸልይ ንቅንቅ የለም። ድሮ የምትችለው ሁሉ ይከዳሃል። ስትሄድ ያስቆመሃል። የሆነ ቦታ ምንድን ነው አገር ሰላም ብለህ እየሄድክ እያለ ድንገት በበላም አህያ ፊት ጌታ እንደቆመ በመንገድ ላይ ይቆማል። እና ጡንቻቸው በጣም አደገኛ። እግዚአብሔር አወቀ። ሴት ለወንድ ተፈጥራለች። ስለዚህ ወንድን ልስብ ቆንጆ ያርጓታል። መስኩላ አላረጋት። ምክንያቱም እሷም ጡንቻ አንተም ጡንቻ ከሆነ የሚያምር ነገር ይኖራል። ስለዚህ ልስልስ አድርጎ ሲሰራቸው ዋስትና ሰጥቷቸው፣ አውቃለሁ ወንዶች በሚባሉ ክፉ ሰዎች መካከል እንደምትኖሩ አውቃለሁ፣ በጡንቻቸው በሚታመኑ ጉልበት አለን በሚሉ ወንዶች መካከል እንደማኖራችሁ ይታወቃል። አውቃለሁ፣ አቅም እንደሌላችሁ አውቃለሁ። ስለዚህ እኔ ነኝ አቅማችሁ ብሎ ወደዚህ ምድር ያመጣችሁ። አቅማችሁ ማን ነው ብሎ እኔ ነኝ ብሎ። እግዚአብሔር ይመስገን። እና አቅማቸውን እሱ ከሆነ እሱን የሚለኩሱት ምን አድርገው ነው? ጡንቻቸው የሚጠቀሙት። አቤት ልክ ሲለው ወንድሜ እውነት ነው የምላችሁ፣ አንዳንድ ሰዎች ላይ ሲደርስ ታያላችሁ። ምክንያቱም መጽሐፍ ላይም ስለሚል ታሪክም ስለሚነግር። ለዚህ የመጀመሪያ መፍትሄው ምንድን ነው? ወደ ሴት አለመቅረብ፣ አለማግባት። አይ እሱ እንግዲህ እንደተሰጠው ነው፣ ሰው እንደጸጋው ጳውሎስ ችሎታል፣ እኔ ግን ማግባት አለብኝ ስል ማግባት አለብህ። አዎ በቃ ካገባህ እግዚአብሔር የሚያስገባህ የክርስትና ትዳር መግቢያ በር እንጂ መዝለያ መስኮት የለም። ትገባለህ፣ ትከረቸማለህ። በርበሬ ስታጥንብህ እያነጠስክ ነው። የሰው ልጅ እንጂ ሴት ልጅ እንዲህ ነካ አድርገህ ገብቷቸዋል። እኔ አሁን የማወራው ስለ ሎዶቅያ ነው፣ ግን ይህን እኮ የሚያስወራኝ ጌታ አውቆ ነው። እሺ እንምጣ። ለምንድን ነው እንደዚህ ነገሮች ቀላል የሚሆኑ ሲባል ዘመናዊው አስተሳሰብ በማን እውቀት ላይ? በእግዚአብሔር እውቀት ላይ ከፍ የሚል የሰው ምን understanding ይለዋል። ታዲያ እኛ ስራችን ምንድን ነው? ይህን የሰው ሀሳብ ምናደርገዋለን? እናፈርሰዋለን። ለምን የምናፈርሰው? ሰውየው የሚገነባው አስተሳሰብ ተንዶ ከመግደሉ በፊት እሱን ቀድመን እንንድለታል። ያለበለዚያ በቃል ያላፈረስንለት ያላገዝነው ከሆነ ራሱ የካባት ድንጋይ ወድቃ ትገለዋለች። መጽሐፍ በሰው ላይ ድንጋይ የሚያንከባልል ራሱ ላይ ይወድቅበታል። ገብቷችኋል? ምስኪነታችን ላይ ስታንከባልል እግዚአብሔር አንተን በታችኛው መንገድ ወስዶ ድንጋዩ ከላይ እንዲመጣብህ ያደርጋል። ራስህ የገፋው ድንጋይ እንደዛ ነው የሚለው። አባ special grace ለወንዶች ስጣ። ልጅህን እንመስል ዘንድ አቅም የለን። ያለኔ አንዳች ልታደርጉ አትችሉም ብለሃል። በኢየሱስ ስም special grace እንጠይቃለን። Special አቅም እንጠይቃለን። እሺ፣ ቀጥሎ ደግሞ ከእግዚአብሔር ፍጥረት መጀመሪያ የነበረው፣ ታሪክንም የሚጨርሰው እሱ፣ የሚጨርሰውም እሱ ማን? እዚህ ጋር ድንገት የመጣ ነው ወይስ ከእግዚአብሔር ፍጥረት መጀመሪያ የነበረው?
ከእግዚአብሔር ፍጥረት መጀመሪያ የነበረ።
አሜን። የእግዚአብሔር ፍጥረት መጀመሪያ የነበረ ነው ወይስ ከእግዚአብሔር ፍጥረት? የእግዚአብሔር ፍጥረት መጀመሪያ። እስቲ አንብቡት። ምንም ችግር የለም። በእግዚአብሔር ፍጥረት በእግዚአብሔር ፍጥረት አብሮ የነበረ ነው መጀመሪያ።
በእግዚአብሔር ፍጥረት መጀመሪያ። መጀመሪያ።
ያ ምን ማለት ነው?
ፍጥረት
ዓለማትን የፈጠረበት ነው። ዓለማትን በፈጠረበት በልጁ ተናገረ። ምንም እንኳን ሕፃን ሆኖ ብናየውም ልጁ የሰሞኑ ልጅ አይደለም።
አይደለም።
ምንም እንኳን የሞተው በ33 ዓመቱ ቢሆንም በስጋ 33 ተባለ እንጂ እሱ እድሜው 33 አይደለም።
አይደለም።
ሲታይ ከፍጥረት ዓለም ጋር ተደባልቋል። እርሱ ግን ፍጥረት ሳይሆን በእግዚአብሔር ፍጥረት ራሱ እግዚአብሔር በፈጠረው ፍጥረት እሱ መጀመሪያም የነበረ እንጂ አብሮ ከፍጥረት ጋር የመጣ አይደለም።
አይደለም።
33 ዓመቱ ወጣት ነው። እንዲህ እንጨት ሲልክ ምናምን ታየዋል። መዶሻ ይዞ ሲመጣ ታየዋል። እና የሰሞኑ ሰውዬ አይመስልም። በቀደም ከ33 ዓመት በፊት የተወለደ ልጅ አይመስልም። የማርያም ልጅ አይመስልም። የዮሴፍ ልጅ አይመስልም። እናቱ ማርያም ነች፣ አባቱም ዮሴፍ ነው። አናቆም እንደ ወንድሞቹ እህቶቹ እዚህኛ መሀል አሉ፣ ወዘተ ወዘተ አሉ። ተሰናከሉበትም ይላል። ምን ማለት ነው? ምንም ስለሱ ያላቸው መረጃ ትክክል አይደለም፣ ጤናማ አይደለም። ተሰናከሉበት። ምን ነበር ማወቅ የነበረባቸው? እሱ ከፍጥረቱ ጋር አብሮ እዚህ ጋር ያለ ቢመስልም ከፍጥረት ጋር አብሮ የመጣ ሳይሆን በእግዚአብሔር ፍጥረት ውስጥ እሱ ምን ነበረ? በመጀመሪያም የነበረ ነው። ፍጥረት ሲፈጠር የመጣ ሳይሆን ፍጥረት ሳይፈጠር በፊት በመጀመሪያም የነበረ ነው። ዮሐንስ 1 ማለት ነው። ዞሮ ዞሮ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቁጥር 15 በራድ ወይም ትኩስ እንዳይደለህ ይላቸዋል ሎዶቅያ። አቤት ሎዶቅያ! በራድ ወይንም ትኩስ እንዳይደለህ ስራህን አውቃለሁ። የመጨረሻው ዘመን church ችግሯ ምንድን ነው? ችግራቸው ነው ወይ ምን አይደሉም? በራድ። አሁን ብዙ ሰዎች በራድ የሚለው መጥፎ ጎን እንዳታዩ፣ ጥሩ ጎን። በራድና ትኩስ መሆን በጣም አሪፍ ነገር። ኢየሱስ ሁለቱንም ይወዳል። በራድና ትኩስ ነው መሆን ያለባቸው። ለብ ያለ እንዳትሆኑ ነው የሚለው። በራድ ለምን ይጠቅማል? ለምሳሌ አንድ ሰው ፀሐይ አንዶት ላቡ እየተንቆረቆረ ሙቀት ገሎ ቤታችሁ ቢመጣ ሙቅ ውሃ ነው የምትሰጡት? እንካ ጠጣ ብለህ የፈላ ውሃ ይጠቅማል?
አይጠቅምም።
አይደለም። ፀሐይ ላጎሰቆለ፣ ዋዒ ላደረቀው ሰው፣ የላይኛው ትኩሳት ለጎዳው ሰው ምንድን ነው የምታጠጣው? በራድ ነገር። በቃ ሲጠጣ ምን ይሆናል? Refresh። በራድ ምን ያደርጋል? አቤት እርካታ ይሰጣል። So እግዚአብሔር ምድረ በዳውን የደረቀውን የሰውን ሕይወት የሚያለመልምበት የሕይወት መገለጥ ይሄኛው። አንድ ሰው ተስፋ ቆርጦ ሕይወት አስመርሮት ሰልችቶት በቃ መንፈሳዊ ነገር ሁሉ ሃይማኖት ቤት ሁሉ የሄዶ ሰልችቶት ደርቆ ሲውል ስታጠጣው ምንም ታጠጣው? በራድ ታጠጣው። ከዛ ምን ይላል? እርካታ። እና በራድ በራእይ መጽሐፍ ውስጥ መጥፎ ጎን አይደለም ያለው። በራድ ብትሆን መልካም ነበር። ምክንያቱም መዓት መንፈሳዊ ድርቅ ያጠቃቸው ሰዎች አሉ። እነሱ ምን ታደርጋ ነበር? Refresh ታደርጋቸው ነበር። ጥሩ ደግሞ በርዶት ጥርሱ እየተንገጣገጠ ለመጣስ ቀጭቀጭቀጭ ያደርግ ውይ ብርዱ ሲል ምን ታጠጣዋለህ? አቤት ትኩስ ነገር። ስለዚህ መንፈሳዊ ብርድ ለመታው ሰው ምን እንደምታቀርብ?
መንፈሳዊ አይደለም። እንግዲህ ሰው በቀኝ ተገብታ አቤት ምን ታደርገዋለህ? ትኩስ ነገር ማርሽ መቀየር ነው። ገብቶሃል? ሁሉንም እንዳመጣጡ ደርቆ ለመጣው በራድ ሆነ። ገብቶሃል አይደለም? እንዲህ ተሰነጣጥቆ ለመጣው ታደርግለታለህ ያንን በረዶውን ላዩ ላይ የህይወት ውሃ ገብቷችኋል አይደል? ይረካል። ደግሞ እየንቀጠቀጠው ለመጣ ብርድ ብርድ ይላል። ገብቷችኋል? እርቃኑን ለሆነ ብርድ ለመታው ሰው ምን ምታደርገው? የሚሞቅ ካፖርት ድርብ፣ ከዛ ትኩስ ሻይ አጠጥተህ አይደለም እንዴ? ከዛ ነፍሱን መለስ ታደርጋለህ። በራድም ትኩስም በጣም ቆንጆ ናቸው። በራድም ትኩስም ምን ለማለት ነው? የሚመጣውን ሰው አይተህ ለዛ በሚሆን መልኩ የክርስቶስን ሕይወት መግለጥ ነው፣ መግለጥ ነው። አንዳንድ ጊዜ ያው ትኩስ የሚለውን ባይገልጥም እንጂ ያ ምናምን ስንልም አትገላምጡ፣ ትኩስ ሆነናል ማለት ነው። እና ጊዜ ደግሞ ምናምን ስንል ምንድን ታስረዋል እንደ ጉባኤ አትበሉ። አንዳንዴ በረድ ማለትም ቆንጆ ነው። ገብቷቸዋል። Okay ይሁን፣ እሱ እንኳን እዚህ ጋር ብዙም አይደለም። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። Okay፣ መልካም ነገር ምንድን ነው? ምን መሆን? አቤት፣ ለደረቀው በራድ ሆነ ማድረግ፣ ለበረደው ምን መሆን? ትኩስ መሆን። ገብቷቸዋል። በርዶ ተስፋ ሲቆርጥ ትኩስ ትደራርብለታለህ። ደግሞ ተቃጥሎ ብሎ ለመጣ ደግሞ ምን ታደርገዋለህ? ታረካዋለህ፣ ታረሰርሰዋለህ። ይሄ ከሆነ በጣም አሪፍ ነው። ግን ያንተ ችግር ምንድን ነው? አቤት፣ ዲሞክራት ነክ። ምን ማለት ነው? እንዲሁ ለብ ስላልክ ወይ በራድ ወይ ትኩስ ስላልሆንክ ካፌ ልተፋ ነው። System ኡ ይተፋል። የሚተፋው እግዚአብሔር ህዝቡን ነው፣ system ኡን?
System ኡን ነው።
የሎዶቅያን system ይተፋዋል። System ማለት ስርዓቱ፣ መዋቅሩ፣ በሎዶቅያ ዘመን የሚኖረውን የቤተ ክርስቲያን system ኡን፣ አሰራሩን፣ መዋቅሩን እግዚአብሔር ቱ ነው የሚለው። በውስጡ ግን የእሱ የሆኑ ሰዎች አሉ።
አሉ።
ጌታ የራሱ የሆኑትን የ church ን አሰራሩን ግን ምን ያደርገዋል? ይተፋዋል። ምክንያቱም እስካሁን እያወራ ያለው ግለሰቦች ስለሚኖራቸው ህይወት ነው ወይስ የሎዶቅያ system ኡን ነው የሚያወራው? ስርዓቱን ነው የሚያወራው። ሎዶቅያ ስርዓቱ የመጨረሻው ዘመን የ church መልክና color የሚመስለው ሎዶቅያ ይሄ ነው። ላኦዶሲያ የሰው ሀሳብ እየሰለጠነ ይመጣል። ስለዚህ እግዚአብሔር ያንን አስተሳሰብ፣ ያንን አሰራር፣ ያንን system ምን ያደርገዋል? ቱ ይለዋል። ግን ደስ የሚለው በዛ ውስጥ ደግሞ ምኖች አሉ? አቤት፣ የታመኑና እውነተኛ ምስክሮች፣ ከቃሉ ውጭ ምንጭጭ ያሉ ሰዎች ደግሞ አሉ። ጥሩ። ስለዚህ ኢየሱስ በራድ ወይም ትኩስ ብትሆን ጥሩ ነው። አንተ ግን ችግር ምንድን ነው? ስለዚህ ምን አይነት church ነው የምትሆነው? ዲሞክራት church። ዲሞክራት እናውቃለን ወይም ዲሞክራሲያዊ በለው። ዲሞ ምን ማለት ህዝብ ማለት አይደል? ዲሞክራሲ ምን ማለት የህዝብ አገዛዝ ማለት አይደል? ያው እኮ ነው። Okay፣ የህዝብ አገዛዝ ማለት በውጭ ዓለም ላይ ምንድን ነው? ህዝቡ የሚያስበው፣ ህዝቡ የተቀበለው ማንኛውም ነገር መጽሐፍ ቅዱስ ውስጥ ይኖር ቁርአን ውስጥ ይኖር የራሱ ጉዳይ፣ ህዝብ ያለው ነገር ምንድን ነው ማለት ነው? ልክ ነው ብሎ ሰው የሚመራበት ነው። በውጭ ይሰራል፣ በ church ግን አይሰራም። በ church የሚሰራው ዲሞክራሲ ሳይሆን ቴዎክራሲ ነው። ቴዎ ምን ማለት ነው? አምላክ። ቴዎክራሲ ምን ማለት ነው? የአምላክ አገዛዝ፣ የአምላክ አመለካከት፣ የአምላክ ስርዓት። ስለዚህ እዚህ ጋር ያለው ማለት ቴዎክራሲ ነው። አምላክ ነው የሚገዛው። ገብቷቸዋል። መንግስቱ ነች ይህች ቤተክርስቲያን። ምን አደረግን? ታርዳል በደም ከነገር ቁርባን ሰዎችን ዋጅተህ ለአባትና ለአምላክ መንግስትና ካህናት አደረጋቸው። እቺ የማን መንግስት ነች? የእግዚአብሔር መንግስት። መንግስት ካለ ንጉስ አለ። ንጉሱ ማን ነው? ኢየሱስ። Okay፣ መንግስት ካለ ህገ መንግስት አለ። ህገ መንግስቱ ማን ነው? 67ቱ መጽሐፍ ቅዱስ አለ። የተጻፈ 66 አለ። 67ኛው እኛ ነን። ጥሩ። ክልል ደግሞ አለው እኮ። አንድ ሀገር መንግስት ሲባል ምን አለው ይሉናል። ክልል ድንበር አለው፣ ህገ መንግስት አለው፣ ህዝብ አለው፣ ምናምን ይላል ትምህርት ቤት። ንጉስ አለው፣ ገዢ አለው፣ አስተዳደር አለው። ጥሩ። ስለዚህ እቺ እግዚአብሔር መንግስት ነች። ክልሏ ምንድን ነው? ማን ነው ክልሉ? አይ እውነተኛ አማኞች ብቻ አንድ ላይ የክርስቶስ ስንት አካል? አንድ አካል። ያ የእሱ ክልል። ማነው ንጉሱ?
ለእሷ ራስ እንዲሆን የተሰጠው ማን ነው? ክርስቶስ። መመሪያ ከየት ነው የምትቀበለው? እያንዳንዱ የመንግስቱ ብልቶች ራስ ከሆነው በጅማት በኩል መመሪያ ይቀበላል። ገብታችኋል? ስለዚህ የሚያዘን ማን ነው? ጌታ ኢየሱስ። ኢየሱስ እንዲህ አለ፣ ወደ ዓለም ሂዱ ብሏል አይደለም? ግን ወደ ዓለም ግቡ አላለም። ወይም በሌላ ቋንቋ እንዲህ ብሎ ጸልሏል። ዮሐንስ 17 አባት ሆይ እኔ ከዓለም እንዳይደለሁ እነርሱም ከዓለም አይደሉም። ከምን አይደሉም? Okay። ኢየሱስ ሁሌ ከማን ነበር የሚሰማው?
ከአብ ነው።
አይ የምናገራችሁ ከራሴ አይደለም፣ አባቴ የሚነግረኝን እሱን ነግራችኋለሁ።
ከአብ ነው።
ከአብ የምሰማውን ነው የምነግራቸው። ጥሩ። ስለዚህ ኢየሱስ እየሰማ ነበር የሚኖር ከላይኛው። እኛስ እንዴት እንኖር? ከየት እንስማ? ከሰፈር፣ ከመንደር፣ ዲሞክራሲ፣ አቤት ላኦዶሲያ ራስ ከሆነው ነው የምንቀበል።
ከራስ። ከራስ።
እኛም ከእሱ እንሰማለን። አሜን አሁን እየሰማን ነው ነው።
አሜን።
መስማት ማለት እንዲህ ብሎ ጌታ ሆይ ይሄ ብቻ ነው። ይሄ ነው አንዱ ነው ባይዘው እኔ እንደዛ ነው የምሰማው። ግን በዋነኛነት ደግሞ ምንም ሳታጣራ የምሰማው ማለት ነው። ይሄኛውን ግን እያጣራ ነው እንደሚ check እያደረከው አንዱ ግራ ገብቶት በግራ ጎኔ ስሰማ ከሰይጣን ነው አለ። በቀኝ ጎኔ ስሰማ ከመላክ ነው እንዳለው እንደሱ እንዳይሆን ግን መንፈሳችን መንፈስ ቅዱስ ለመንፈሳችን ምን ያደርጋል? ይመሰክራል። በራድ ወይም ትኩስ እንዳይደለ ስራን አውቃለሁ። በራድ ወይም ትኩስ መሆን ምንድን ነበረ? መልካም ነበር። ለሕዝብ ጥቅም ነበር የሚሆነው፣ ለቅዱሳን እረፍት ነበር የሚሆነው። ግን አንተ ምንድን ነህ? ለብ ያልክ ማለት ምንድን ነው? ለብ ወይ የአምላክን ሀሳብ ይዘህ ለሕዝብ የምታረክ አይደለህም። መሀል ላይ ሆነ ዲሞክራት ሆነሃል። ገብቷችኋል? የዓለምንም አስተሳሰቦች የእግዚአብሔርንም አስተሳሰቦች የእግዚአብሔር ሀሳብ ጋር ብቻ ግን ብትሆን ለሚመጣው ሰው ለተኮሰው በራድ ትሆንለታለህ፣ ለበረደው ትኩስ ሆነህ ታረካው። ግን አንተ ምን ቤት ነህ? መሀል ቤት ነህ። እዚች ማለት ለቀም ከቃሉም ለቀም ሄደህ ደግሞ ሰልጥነህ ትመጣለህ። በመሰረታዊ ነገር እኛም ሴቶች አንድ ነን ትላለህ። የት ነው ሲባል 3 ቀን ሰልጥነህ መጽሐፉ ላይ ደግሞ የሆነ ነገር የሚጠቅምህን ከዓለም የሚጠቅመው የት እያመጣ ነው? ቤተ ክርስቲያን ውስጥ። በዓለም ላይ መብላት ያለብን መጠጣት ያለብን በዚህ ምድር ላይ ስንኖር ለመኖር፣ ልጆች ለማሳደግ፣ ቤት ለመስራት፣ ለ survival ነው እንጂ መዚች ዓለም ላይ እናደርገው ጓዛችንን ጠቅልለን የእሷ ነገር ሁሉ ልክ ነው ብለን አንገባ። ብልጥ ነው የምንሆነው። ገብቷችኋል? ብልጥ ነው የምንሆነው። እንገባለን የትም ቦታ ጌታ ልኮናል። ውሃ ልማትም መብራት ሴቷም ጋር ወንዱም ጋር ብለን ጥሩ እንገባና ዓለም ለመሰላችሁ የምትቀጥራት ይኸውልህ፣ አሁን ስራ እኔ ጋር ደሞዝ ስሰጥህ ሄደህ ጠጣበት፣ እሺ ቃምበት፣ እሺ እናሰጣለን። እነዛ ነው የምትሰጠው ለዛ። እኛ ደግሞ ግድ የለም አምጪው ብሩን እንላለን። ገብታችኋል? ደሞዝን ላጥ አድርገን ቤተሰብህን አንደኛ አይደል ነው church እንደሚቆጥራን ቤተሰብህን ሰው የገዛ ቤተሰቡን ሳያስብ church አሰብኩ ቤት ውሸታም ነው ይላል መጽሐፍ። መጀመሪያ ቤተሰብህን፣ የታመመውን ልጅን ማሳከም፣ የጎደለውን ሽሮ መሙላት፣ ያን ከሞላ ላይ የቀረችውን ደግሞ ለቅዱሳን ለተቸገሩ ማድረግ ለወንጌል ስራ ማለት ነው። ዞሮ ዞሮ ከዛ የቀረችዋን ደግሞ ቁጠባ። ለምን ሲባል መጽሐፍ ስለሚያዝ ቁጠባ መጽሐፍ ቅዱስ ያዛል። ጳውሎስ ነግሮናል። አባቶች ለልጆች ያጠራቅማሉ እንጂ ልጆች ለወላጆች አይደለም። የኛ ሀገር ሰው በመጽሐፍ ቅዱስ ስለማይመራ 14 ልጅ ይወልዳል። ምን ጣጣ በድሉ በድሉ አብሎ ከዛስ በኋላ 14ቱ ስምንቱ ያልቃሉ፣ ይሞታሉ። በትንሽ በሽታ በኩፍኝ በልክፍት ያልቃሉ። ዋናው እሱ አንድ ሁለት ነገር ምን የሚሉት የሚጦሩት። ስለዚህ ልጆች የሚወልደው ለማውረስ ነው ለመጦር? አዮ በጌታ በኢየሱስም በእኛ እንዲህ አይሆንም። እኛ የምንወልደው ልንጦር አይደለም፣ አጠራቅመን ልንሰጥ። አሜሪካ ለምን እዚህ ጋር ደረሰች ሲባል ወንጌል መሰረቱ አድርጋ እያንዳንዱ ሽማግሌ ለልጁ ያስባል። ሊሞት 20 ቀን 30 ቀን የሞላው ስብሰባ ላይ የሚሟገተው ለልጅ ልጁ የእኛ የልጅ ልጆቻችን እንዴት ነው የሚኖሩት ይላል።
የእኛ ሀገሩ ሰው ከነሱ ሰምቶ አንዳንዴ ልጆቻችን ነገ ይላል። ውሸቱን ነው። ልጆቻችን ነገ የሚለው ከምን አንጻር ተነስቶ የሆነ ነገር ከጎደላቸው እኛን ያስቸግሩናል። ስለዚህ መንግስት አንድ ነገር ያድርግልን። መጽሐፍ ቅዱስ ላይ ደግሞ ለልጆቻችሁ መንግስት ያድርግሳል፣ ለራስ አጠራቅም ነው። እኛ ቀላሉም መንግስት እንደው ይሄን ቢያስብበት ይላል። ሰውየው ግን በእድሜ ዘመኑ አስቦበት መጽሐፍ እኮ የሚለው አባቶች ለልጆቻቸው ምን ያደርጋሉ? ያጠራቅማሉ። ቁጠባን ባህል አድርጉ። ጥሩ እንዲሁ ለብ ስላልክ በረዶም ትኩስ ስላልሆን ከአፌ ምን ላደርግ ማለት ይህንን አይነት system ከቃሉም ከዓለምም ከጌታ ከኢየሱስ የመጣውንም ከዚህ ዓለም የመጣውን ጸያፍ ነገር አደበላልቆ እዚህ ማምጣት ጌታ ምን ያደርገዋል? Vomit ነው የሚያደርገው። ወደ ላይ የእሱ አይደለም፣ የእሱን ያውቀዋል። ብርድ ብሎ የጋሉትን የሚያቀዘቅዘውን ተኩሰው ዝለው ሲመጡ ደግሞ በራድ አድርጎ ደግሞ refreshment የሚሰጡ የእሱ የሆነውን ያውቃል። ይሄ የእሱ ያልሆነው የተቦካው ነገር ሲሆን ምን ያደርገዋል? የግድ የግድ ምን ያደርገዋል? ጌታ ምንም ቢሰሩለት ምንም ቢሮጡለት ይሄንን system ምን ያደርገዋል? ይተፋዋል። System ኡን ሊቀበለው አይችልም። ጌታ የሚተፋው ከሆነ እኛስ ብንተፋው ምን ይሆናል? አቤት አቤት፣ እንዴ ተፋዋለሁ ግጥም ማለት ጌታ የሚተፋው ጌታ ሊተፋው ነው አትበሉ፣ ትፉትና መብት ከጌታ ጋር አብረህ የእሱ የሆነውና ያልሆነውን ሰው ሲደበላልቅብህ ምን አድርገው? አቤት መጥፋት ማለት አለማስገባት፣ ለክብርም ለጥቅምም ለምንም አይሆን። ለዚህ ምን ማድረግ ወደ ውጭ ወደ ውጭ። በእንግሊዝኛው ላይ መጥፋት አይተው ምንድን የሚለው spit የሚል አይመስለኝም። ምናልባት የተለያዩ version ኖች እስቲዋቸው ከ spit ሳያልፍ ይቀራል ብለህ ብዙ ጊዜ ለብ ያለ ውሃ ሰዎች የሚጠጡት ለምን? የሆነ ምግብ በልተው አልስማማቸው ሲል ለብ ያለ ውሃ ምንም ስኳርም ጨውም ሳያስገቡበት ግሽር ሲያደርጉት ለምን አይደል? ወይ በላይ በላይ ወይ በታች በላይ አይደል? አማራው እንደዛ የሚጠጡት ለዛ የሆነ ማይመች ነገር ገብቷል። ማይመች ነገር ብዙ ጊዜ የሚገባው የተደበላለቀ ነገር ሲሆን አንድ ወጥ ነገር ሰርተህ ጠብሰህ ብትበላ አያምንም። ግን አንዱ ጥሬ፣ አንዱ ብስል፣ አንዱ ተበላሸ፣ አንዱ ደህና የሆነ ስታብር በቃ ወደ ላይ ወደ ላይ ምን ይል ይሆን አለው? Spitting ነው የሚለው ወይስ vomit out? ጎሽ vomit ምን ማለት ነው? አቤት በቃ ኢየሱስ ልተፋ ነው አይደለም ዋና ሀሳብ ቶ ልልጅ አይደለም። ምን ላደርግ በ vomit አይደለም ምን ማለት ነው? ማስመለስ። That means ለኢየሱስ ይሄ ነገር የሚስማማው በምን አይነት መልክ እንደገለጠው ታዲያ የዚህን ዘመን አሰራር ጌታ ኢየሱስ ልክ አንድ ሰው የሆነ ነገር ማይስማማው ሲባል እንደሚያስጠላው እንደዛ ነገር እናንተስ እንደዛ ነው ያደርጋችሁ አይደል? ኢየሱስ ክርስቶስ ኢየሱስ ክርስቶስ የሆነው ኢየሱስ እሱ አሁንም ጌታ ራስ አድርጎ እግዚአብሔር እሱን ሰጥቶናል። መመሪያ የምንቀበለው ከሱ። ሀብታም ነኝና። Okay፣ የሎዶቅያ ቤተክርስቲያን ሌላ ችግሩ material በሆነ ቁሳዊ በሆነ ሀብትና በረከት ባለጠጋ ነች። በምን አቤት በቁሳዊ ነገር ባለጠጋ ምን ማለት ነው? መንፈሳዊ ብልጥግና በቁሳዊ ነገር ወንድም የምትሰራው mega church፣ mega church ስቴዲዮም ያክል ልትሰራ ትችላለች። ሀብት ችግር የለባት። አዲስ አበባ ላይ አንድ church ትዝ ይለኛል። በቃ አባል በዝቶብናል፣ ካሁን በኋላ አንቀበልም ያሉ church አለ። በዝቶ ከምሬ እኮ የዛሬ 5-6 ዓመት በዝቶ በቃ ካሁን በኋላ አባል እንደማንቀበል መናገር ስለምንፈልግ ብሎ በዝቶ አይ አስራቱ ብር በቃ የለም ብሯ በዝቶ ወንጌል ባሰራበት እንኳን ጤና ጣቢያ ስትሰራ ትውላለህ። ጤና ጣቢያ ውሃ ስታስቆፍር ምናምን ምናምን ችግር የለም። ወንጌላዊ በ600 ብር ከስድስት ልጆቹ ጋር ይንጫጫል። እሷ በ6 ሚሊዮን ብር ክሊፕ ትሰራለች። ሀብታም ነች። ሎዶቅያ ችግር የለባት።
ቁጥር 17 ሀብታም ነኝ። በነገራችን ላይ በጌታ ኢየሱስ የሆነ ልዩ መከራ ካለ ወይ ጌታ ራሱ በቃ እንዲህ መሆን አለባችሁ ብሎ ሌላ ትእዛዝ ካላወጣ ድረስ የምታገለግሉ፣ ነገ ማገልገል የምትፈልጉ ሰዎች በድህነት ወይም በጉስቁልና ጌታ እንዳታገለግሉ። ለመሰረት አጭበርባሪ ነው የምትሆኑ። የሰው ፊት የምታዩ፣ አይታችሁ የምታነቢው፣ ወደ ጥንቆላ ነው የምትሄዱ። ገብታችኋል? ማንም ሰው በዚህ ጉባኤ የሚያገለግል፣ ነገ ወደ አገልግሎት የሚመጣ ሰው ለኑሮ ከሚያስፈልገው በላይ ወይም ከሚያስፈልገው በቂ የሆነ ነገር እግዚአብሔር ይሰጠዋል
አሜን
እንጂ እያከክንማ እናገለግል። እንግዲህ ቅዱሳን ያው ፊት ትንሽ የሰው ፊት ያስፈራል እና ምንድነው የሰማይን ቃል እየነገርኩ አንተ ፍራ እንጂ እኔ እፈራለሁ? ለብር ብዬ፣ ለኢትዮጵያ ብር ብዬ ወይ ውሃ ልማት ወይ መብራት ኃይል የሚቀጠለው። እሺ፣ ቁጥር 17 ሀብታም ነኝና። አቤት ሎዶቅያ ምንድነች የምትለውን ስሙ።
ሀብታም
ለምንድን ነው ሎዶቅያ የተፎገረችው ሲባል በዚህ ምድር ነገር ላይ ሁሉ ሁሉ የተሟላ ስለሆነ እግዚአብሔር ከእሷ ጋር ያለ መስሏታል። አየህ፣ ምንም የጎደለ የለም። ምንም mega ነው ህንፃው፣ ምን ጣጣ፣ ብር እስከዚህ ነው፣ ሁሉም ነገር ሀብት እስከዚህ ነው። ፓስተር ወንድሜ ጠዋት የለበሰውን ሱፍ ከሰዓት ላይ ለብሶ አያገለግልም። በግልጽም ይሰብኳል። ሃሌሉያ። ጠቅላይ ሚኒስትር እንኳን የ11 ሺህ ብር ኮት ነው የሚያደርጉት። አሜን በለዋል። ይሄ ጌታ ባለ ይሄ ታየዋለህ፣ 23 ሺህ ብር ነው ያመጣው። አሜን በለዋል። ግን እዛ church ውስጥ ሲበተኑ ሄዶ ምሳ የማይበላ ሰው ሊኖር ይችላል። መጀመሪያ አንድ አገልጋይ church ውስጥ በድህነት በረሃብ የሚሰቃይ ሰው እንደሌለ የመጀመሪያ ማረጋገጫ ማግኘት አለበት በአግባቡ ከመብላቱ በፊት። በእኛ አጥቢያ ውስጥ ቁርስ ምሳ እራቱን መብላት የከበደው ሰው እንዳለ check ሳላረጋግጥ ተጋበዝኩ ብዬ በየግብዣው ላይ ክትፎ ብበላ ኃጢአት ነው። የተላክንበትን mission ረስተናል። ሰዎች ርቧቸው ሲመጡ ማት ምስኪን ሰዎች ወደ ኢየሱስ ሲከማቹ አያቸውና፣ እረኛ እንደሌላቸው በጎች አያቸውና አዘነላቸው። ከዛ ምን አለ? ደቀ መዛሙርቱ ምን አላቸው? አገልጋዮቹን ፓስተሮቹ ምን አለ? አንዳች የሚበላ የላችሁ ስጧቸው። ጴጥሮስ ራሱ ርቦት ሊሆን ይችላል። ችግሩ ነው። መጀመሪያ ማን ይብላ? ደቀ መዛሙርቱ አብሏቸው። ባልበላ ህዝብ ላይ ቆመ አሜን ነው ወይ? በላውና ትጥላለህ ብር አንዳንድ ያለ ሀይ ምሳ መብያውን ጥሎ ይሄዳል። እውነት ነው። አዮ እሺ፣ እንደዛ ሀብታም ነኝ። የመጨረሻው ዘመን church ቋንቋ እንደዚህ ነው። ባለጠጋ ሆኛለሁ። ራሱ እንደናማሽ አንድም ስንኳ አያስፈልገኝም። አንድ አመት ስታባርር አንድ church ምንም አይመስላል። ኃጢአት ሰርቶ እኮ አለ። በቃ ፊቱ አላምር ሲላቸው፣ እንደ ጸጉረ ልውስ ሲመስላቸው ወዲያው ሁለት ያባሩት። ምንም አይመስላቸው። እረኛ እኛ የምናውቀው የጠፉትን ሲሰበስብ እንጂ ያሉትን ሲያሳድድ አይደለም። የሚገርም እኮ ምንም አይመስላቸው። ምን ነው ሲባል full ነው፣ full ባንኩ full ነው፣ ሁሉም full ነው። አንድ ስንኳ አያስፈልገኝም የምትል ስለሆንክ ችግሩ ምንድን ነው? ሰማይ ከላይ ሲያይ ጎስቋላ በኢየሱስ መንፈሳዊ መልኳ ምንድን ነው? እሷ ጉራዋን ሎዶቅያ መጨረሻ ዘመን church material ምን ችግር አለባት? ኢየሱስ ሲያወራትስ ጎስቋላ፣ ቀጥሎልኝ ወይ ምስኪን ትልቅ mega church ውስጥ አይ ያሉ ጌታ ሲያቸው ምን ይላል? ምስኪን ሰው ታውቃለህ? ገና ስታይ እንደሆነ ሲያሳዝን እሱን አያርገኝ የምትለው ሰው እኮ እሷ ደግሞ ከኔ ወዲያ ማን አለ እኔን ያርጋችሁ ትላለች። ፍጥረታዊ ሰው እያየ ወይኔ ታድለው እነሱን ባረገኝ ይላል። ሰማይ ደግሞ ከላይ ሆኖ ምስኪን እሱ እነሱን ባላረገኝ። አይ አይገርምም? የሰማይ አይንና ፍጥረታዊ ሰው የሚያይበታል። ጎስቋላ ምስኪን በኢየሱስ okay። እዚህ ጋር ያለችዋን church አትርሱ። ማን ነበረች? ሰምርኔስ material አላት? Mega church አለ? ብር አለ? አስራት ለቀማ አለ? ምስኪን ተራራ ለተራራ እየቧጠጠ የሚኖር ህዝብ፣ ቤት የላቸው፣ ንብረት የላቸው። ግን ኢየሱስ ምን አለ? ባለጠጋ ነህ በእኔ ዘንድ አለ።
አሜን።
ምንድን ናቸው? ባለጠጋ። Okay። በጌታ ዘንድ ባለጠግነት እንግዲያውስ ቁሳቁስ አይደለም፣ ትልቅ church መስራት አይደለም።
አይደለም። አይደለም።
በጌታ በኢየሱስም እዛ አዳራሽ ሰርታ ምናልባት ይሄ የመጨረሻ እሁድ ነው ዛሬ እዚህ ጌታ ቢፈቅድ እዚህ በኋላ ይህን ዳገት አንገፋ። ማነው አንድ አኪኪ የሚባል ልጅ እዚች ጋር ስንደርስ ዳገቷ በጣም ደክሞ ነው። ዴቭ አንተ እኮ እንደው ህግ አያስፈልግም ትላለህ። ይሄን ዳገት መውጣት ራሱ ህግ መፈጸም አይደለም። ጌታ ይመስገን።
አሜን አሜን።
ጌታ ከፈቀደ የሚቀጥለው እዛ ነው የምንሰበሰበው። አሁን እኔ የአዳራሹ ስፋት ምናምን አይደለም። ነገ እግዚአብሔር ከዚያ የተሻለ አዳራሽ እንደሚሰራልን አውቃለሁ። የሚያሳስባችሁ ምን መሆን አለበት? Mega church ነው ወይስ ውስጡ ነው ማማር ያለበት?
ውስጡ ነው።
አቤት።
ውስጡ።
ህዝቡ የታመነና እውነተኛ ምስክር ካልሆነ፣ የተደባለቀውን ለይቶ የሚኖር ካልሆነ ትልቁን አዳራሽ እግዚአብሔር ምን ይለዋል? ምስኪን ይለዋል። እናቴ ስለዚህ ማስመዝገብ ያለብን በምድር ስሌት ሳይሆን በሰማይ ስሌት። ገብቷችኋል? ሰማይ ሲያሰላው ምንድን ነው የሚለው? ይህን ጉባኤ የማያቸው ምልክቶች አሉ፣ ድምፆች አሉ። እርግጠኛ ነኝ አንዳንድ እህቶች ወንድሞች ለእኔ ባተነፍሱም ለሰው ባተነፍሱም እግዚአብሔር የሰጣችሁ መልእክት አለ ስለ ቤተ ክርስቲያን። ስለዚህ ለእኔ ባትነግሩ እነዛ እግዚአብሔር በህልምም በምንም ያሳያችሁ ለእኔ አትንገሩ። እንዳሳያችሁ አውቀዋለሁ። ወይ ስትጸልዩ ድምፅ ያሰማችሁ ሰዎች አላችሁ። አልነገራችሁኝም፣ ለማንም አልነገራችሁኝም። ለቤተ ክርስቲያን ሽማግሌዎች ንገሩ። ከምሬ እኮ መጥራትም ይችላሉ፣ ከሌ ከሌ ብዬ ማለት ነው። አንድ ሴት አንድ ወንድ ነው። ለዚህ እናንተ ሰዎች ንገሯቸው። ቤተ ክርስቲያን የሚመሩ ሰዎች አሉ። እኔ በሌለሁበት ሰብስቡና እግዚአብሔር እንዲያሳይቶኛል። ለዚህ ከዚህ በኋላ ሊኖር የሚችለው risk ይሄ ይመስለኛል ብላችሁ ነገር አፍናችሁ ቁጭ አትበሉ። ያ አልነገራችሁኝም፣ ለማንም አልነገረው። ስለዚህ እንተው፣ እሱንም እናልፈዋለን በጌታ በኢየሱስ ስም። አሜን።
አሜን።
የሚጨንቀን አዳራሹ አይደለም፣ ስፋቱ አይደለም፣ ውበቱ አይደለም። የሚጨንቀን ውስጠኛው ያለው ህዝብ ነው። አግኝታችሁ ነው። እግዚአብሔር ሁሌም እንዲህ እየተጠነቀቅን ስንሰራ ይረዳናል።
አሜን አሜን።
ቃሉን የሚያስተምረን እኮ ዝም ብሎ አይደለም። እዚህ ቤት ውስጥ ሰብስቦ የሚያወራን እኮ የሚከሰተውን ነገር ለማስቆም፣ የሚመጡትን ነገሮች ለማስቆም፣ ገብቷችኋል? እና እግዚአብሔር ይረዳናል።
አሜን።
ከኛ የሚጠበቀው አገልግሎት ላይ አመራር ላይ ካሉ ሰዎች ሁሉ የሚጠበቀው ምን መሰላችሁ? በመንፈስ ቅዱስ ድምፅ ብቻ ነው።
አሜን።
ገብቷል? አንድ ሰው መጥቶ ስለ ወንዴ ሲያወራልኝ አለመስማት፣ መንፈስ ወይ ምን ትላለህ? ገብቷል? አንድ ሰው ስለ እሱ እንትን ሲል ቀላል እኮ ነው። አሁን ወንዴ ታላቅ አገልጋይ ቢሆን በቀላሉ ማስመታት ይቻላል። እሱ ገብቷችኋል? በቀላሉ እሱን መጣል ይቻላል። ወንዴ አገልጋይ ቢሆን፣ ወንዴ okay፣ አይቀርም፣ በቃ ተውት። እኔ ነገሩን ስላወቁት ስለገባኝ ማለት ነው። ምን ችግር የለውም። እሺ እናልፈዋለን ማለት ነው። ጌታ ይመስገን።
አሜን።
መንፈስን የምንሰማ ብቻ ከሆነ ደግሞ መጀመሪያውንም ምንም ነገር የሚፈጠር አይደለም። ገብቷችኋል? ምንም ይፈጠር እግዚአብሔር የሆነ ነገር ለወንድሞች ለእህቶች ድምፅ ሲያመጣ ነገሩ ይሆናል ሊል አይደለም። ገብቷችኋል? በነገሩ ላይ ምን እንድንጸልይ። ለምን እግዚአብሔር ሊመጣ ያለ የጠላትን አሰራር ያወጣዋል፣ እራሱ ግን አይመታውም። ምንድን ነው? ጠላትን አውጥቶ ና ምታው ይላል። መቺው ማን ነው? ስለዚህ ህልም አያችሁ ማለት ያ ነገር ይሆናል አይደለም። ህልም የሚመጣው የሆነ ድምፆች የምትሰሙት ለምንድን ነው? ያ ነገር ከመሆኑ በፊት የመከልከል አቅም አላችሁ እና ከልክለውት ካልከለከልከው ይከሰታል። ስለዚህ ድምፅ ስለመጣ ሁሉ ስለመጣ ሁሉ ይሆናል አይደለም። ለዛ ነው ብዙ ጊዜ አያለው እሰማለሁ የሆኑ ነገሮች፣ ከዛ በኋላ ይሄ ነገር ምን እንዳደረገው ነው እግዚአብሔር የሚያሳየኝ። የሚመጣ ከሆነማ ለምን ያሳየኛል? ምን እንዳደረገው ነው? እንድከለክለው ኢየሱስ ክርስቶስ። ከዛ ደግሞ በትምህርት ቅዱሳን እንዳነቅ ሰዎች ከነቁ በመንፈስ ዓለም ላይ ያን ነገር ከከለከል ነው አበቃን። ደግሞ ሌላ ነገር እንጠብቃለን። ገብቷችኋል? እንደዛ የሆነ ነው። እሺ ጨርሻለሁ። መጽሐፍ ምን ይላል? ጎስቋላ፣ ምስኪን፣ ድሃ፣ ቀጥሎስ በኢየሱስ እውር።
ተርፏል እንደ church ምን ተረፈ? እውር ቀጥሎ የተራቆት መለመላውን የቆመ የተራቆት ምንም ልብስ የሚባል የሌለ የተራቆት። እሺ መሆንህን ግን ምን ስለማታውቅ በኢየሱስ ምንድን ያታለላቸው? ውጭ የሚታየው ነገር ምን ሀብታም ባለጠጋ ሁሉ ማለት ምንም የጎደለ የለም። Materially blessed ነን አሜን ነው ወይ ምናምን ምናምን ጥሩ ሰማይ ሲያይስ በመንፈስ ዓለም ውስጥ መንፈሳዊ ደረጃቸውስ መንፈሳዊ ገጽታቸው በትልቅ mega church ውስጥ የሞተ ስብከት ይሰብካል። ምንድን ናቸው? ድሃ የለም። ምን ይስበኩ? ምን የመሰለ church ላይ ትልቅ አንዳንዴ በቴሌቪዥን ያለ ብር አለ። ስለዚህ በቴሌቪዥን መስኮት ብቅ ይላል። ብቅ ብሎ እንደ መያዣ መጨበጫ የሌለው ነገር ይሆናል። አንዴ ይለቀዋል፣ አንዴ ይዘዋል፣ አንዴ ያሯሩጠዋል። ሰውየው ራሱ ትምህርቱ ጠፍቶበት ሲፈልገው ታያለህ። ምንድን ነው? ሀብት አለ፣ ብልጥግና አለ፣ ድህነት፣ መንፈሳዊ ጠኔ፣ የቃል ረሃብ። በመጨረሻው ዘመን እግዚአብሔር እንዲህ ይላል፣ በምድር ላይ ታላቅ ረሃብ እጠራለሁ። ያም ረሃብ እህል ከማጣት የመጣ አይደለም፣ ቃል ከማጣት። በኢየሱስ የረሃብ ቅጣቱ ምንድን ታውቃለህ? የቃል እጥረት። የምትጠቅሰው ስታጣ፣ እንዲህ ተብሎ ተጽፏል የምትሉ ስታጡ፣ ስትጸልዩ መንፈሳዊ ጥቅሶች ማይመጡላችሁ ከሆነ ይሄ ነው ጠኔ ማለት። ገብቷችኋል? ክርስቲያን ሆኖ የሀገሩን ተረት የሚተርት የለም ይላል። በቃ ጥቅስ እኮ አለ፣ ለዛ የሚሆን ጥቅስ አለ። እሱ ግን ስለማያውቀው የሰፈር ተረት ሊተርት ይችላል። መጽሐፍ እንደዛ ምንትስ ምንትስ ይላል አማራ፣ ምንትስ ምንትስ ይላል እንደዚህ ብሎ የሚተርቱ ሰዎች አሉ። ያ ድህነታችንን ያሳያል። እውነት ይሁን ውሸት እኔ ባልሰማም ግን እውነት ነው ያሉኝ ሰዎች የነገሩኝ ነገር ነው። አንድ ሽማግሌ ቸርቹ ጸሎት ሰጥቷቸው እዚሁ ከተማ ላይ ሲሰጧቸው ጌታ ሆይ ቸርቹ ያምራል፣ ሜዳውም ይኸው ፈረሱም ይኸው ተብሎ እንደተጻፈ ብለው ከሆነ ምንነት ነው እንደኚህ ሰውዬ ምስኪን አለ። ህዝቡ ራሱ ምስኪን አይደለም። አሜን አሜን ሲል ምስኪን አይደለም። ምስኪን ምስኪን እውር እውር በቃ እውር ማለት ይሄ ነው መንገዱ ካልከው በዛ ነው ገብቶሃል። ከዛ ይመጣለታል ነቢይ እንትና ከአዲስ አበባ በዚህ ነው ሲለው እሺ አይደል የመራው ሁሉ ወደ ወሰደው መሄድ አንድ ቀን ቆሞ የቱ ነው ትክክለኛ ማለት? መጽሐፍ ይላል ቃልህ ትዝታዬ ነው፣ ቃልህ ለእግሬ መብራት ለመንገዴ ብርሃን ነው። ምን ቃል ከሌለ ግን ሰው ልክ ነው ያለው ሁሉ ልክ ይሆንባል። ሰው 40 ሚሊዮን ህዝብ ማርያም ታማልዳለች ያለው ቃል ስለሌለ መጽሐፉን ያነበበ ሁሉ እየቆየ ቆየ ይህ ነገር እንዴት ነው ይላል። በራሱ ቋንቋ እያጠና ኦኦ ወይ ተነብሎሙ ይለዋል መጽሐፉ። አንተ ተነበለ ይለዋል መጽሐፉ። ይህ ኢየሱስ ለአርዳኢሁ አነ ዐርግ ከመ አቡየ ከመ እስእል ምሕረት በእንቲአክሙ። ኧረ በኢየሱስ አንተ ራሱ ነው እንደሚማልደው ይላል። በራሱ እኮ ነው። ካነበበ ካላነበበ ግን አይደለም። አዎ እንደዚህ እውነት ነህ እልል በል ገብ እያልን ነው የምናልቀው። እዛም እዚህም እንደዛ ነው የምናልቀው። ህዝቤ ጸሎት ከማቆሙ የተነሳ ጠፍቷልና ይላል። አቤት እውቀት ከማጣቱ የተነሳ ጠፍቷል። እግዚአብሔር ይመስገን። የሚቀጥለውን ሌላ ጊዜ ዋናው።